አንድ አምላክ ነው፣ አላህ ብቻ ነው አምላክ የሚባል ነገር እኮ እየሰማው ነው። ግን ይሄ ብቻን ስለሰማው ቶሎ ብዬ እኔ ሙስሊም አልሆንኩም አይደለ? ይሄንን ትምህርት እኮ ሁላችንም እንሰማለን። ግን
ጉዳዩን እንዴት በውስጥ እንዳላስተነተንሹ ይገርመኛል። እና መጽሐፍ ቅዱስ አንድም ቦታ ሰው በስላሴ ይድናል የሚል የለም።
Yeah፣ ትክክል። ስላሴ
መጽሐፍ ቅዱስ ሰው በስላሴ ይድናል የሚል የመጽሐፍ ቅዱስ ክፍል የለም። ተውሂድ ግን ሰው ግን በተውሂድ ይድናል የሚል ብዙ
የገፋፋ ከአንደኛው የትምህርት አካል የትኛው ነው? እስልምናን ስልክ ክርስትና ትክክል ስላልሆነ አይደለም እስልምናን ወደ እስልምና የገባከው። መጽሐፍ ቅዱስን አንብበክ ምናምን በቃ አንዳንድ ነገሮች ትክክል እንዳይሆኑ ሲቀር Jehovah Witness ን አነበብ፣ ከዛ ደግሞ ሙስሊም እስልምናን አነበብ፣ ከዛ ወደ ቁርአን ስትመጣ ታዲያ እስልምና ነው እኮ ትክክለኛ ሃይማኖት፣ ለምንድን ነው ሙስሊም የማልሆነው ያልክበት ምክንያት የትኞቹ ትምህርቶች ናቸው ከእስልምና አንተን የወሰዱክ ሙስሊም እንድትሆን ያደረጉ?
በክርስትና አስተምሮ ላይ አምስቱ አማደ ምስጢር የሚባል ነገር አለ። አምስቱ አማደ ምስጢር ምስጢረ ስላሴ፣ ምስጢረ ስጋዊ፣ ምስጢረ ጥምቀት፣ ምስጢረ ቁርባን እና ምስጢረ ሙታን ትንሣኤ የሚባሉ ማለት ነው። ያው ዞሮ ዞሮ በፕሮቴስታንቱም ዘንድ እንትን የሚባሉ ናቸው። ነገር ግን እንደ እምነታቸው ቢለያይም ማለት ነው። እንደ እምነት የሆነ እምነቱ ይለያያል። ልክ ቆይ እያብራራሁልሽ ነው። ቆይ እየመጣሁ ነው። Okay። እና አሁን ለምሳሌ ዋናው ምስጢረ ስላሴ የሚባለው ዋናው concept ኡ ነው። እስልምና ላይ ስትመጪ አምስቱ አማደ፣ ይቅርታ አማደ ምስጢር አልኩኝ። አምስቱ እንትን አለ፣ የሃይማኖት ቁንጮዎች ወይም መሰረት አለ። አሸሃዱ አላ ኢላሃ ኢለላህ ነው። ከአንዱ አምላክ ከአላህ ውጪ በሀቅ የሚመለክ የለም የምትለው አለች። በአጭሩ ከአንዱ አምላክ ውጪ በሀቅ የሚመለክ የለም የሚል፣ የቅድሙ ደግሞ ስላሴ ዋይ እንትን አለ እየቆጠረብኝ ነው። አየሽ ወላሂ ሊዘጋብኝ ነው። ደቂቃ ሰከንድ ቆጠረብኝ።
እሺ አስረስዬ።
መጣው መጣው እንዳዘጊ መጣው።
እሺ ኧረ እኔማ ግን አልነገረንም አይደለ? ይህ ሲመጣ ይነግረናል። ከእስልምና ምን ትምህርት ስቦክ ነው የገባከው፣ የትኛው አስተምሮክ ነው ሙስሊም እንድትሆን ያደረገክ የሚለውን ነገር አልነገረንም እና እንትን ይለናል፣ ይነግረናል፣ ያስተምረናል። እሺ ማንን የተቀበልኩት? አስረስን ነው ግሩምን የተቀበልኩት?
እንትን እኮ ነው ሰከንድ ቆጠረብኝና ልዘጋ ነበር። Okay ወደ ጥያቄሽ ልሂድ። Okay እና የክርስትና የመጀመሪያ ምስጢረ ስላሴ የሚባለው ውስብስብና ለሰዎች የማይገባ ትምህርት ነው። እስልምናው ላይ ደግሞ ስመጣ ተውሂድ የሚለው ነገር ትምህርት ቀጥተኛ ነው። ያም ምንድነው? አኒ አቡዱላህ እኔን አምልኩኝ የሚል ማንነት አለ። በማንነቱ አንድ የሆነ ማለት ነው። በምንነቱም አንድ የሆነ እኔን አምልኩኝ የሚል ውስብስብ ያልሆነ ለሰዎችም ግራ የማያጋባ ቀጥተኛው ትምህርት ነው። ይሄ ትምህርት የተውሂድ ትምህርት በጣም ማርኮኛል ማለት ነው እስልምናው። እና ይሄ ትምህርት በተለይ በቃ ዋናው እስልምና በጣም እንትን እንዲል ካደረገኝ በቃ ይሄ የተውሂድ ቀጥተኛ መዳኛ መንገድ ያለ ዋናው ነገር ሰው ሃይማኖትን እንትን የሚለው መዳን ነው። ተውሂድ ደግሞ የመዳን መንገድ መሆኑን በተለያዩ በቁርአን አያ ላይ ይናገራል። በመቀጠል ነብዩ መሐመድን መስክረዋል። ስለዚህ ይሄ ቀጥተኛ ለሰዎች ግራ አጋቢ ያለው
ትክክል ነው ብለህ የተከተልከው ከኔ ሌላ አምላክ የለም አንድ አምላክ ብቻ ነው የሚል ስላለው ብቻ ነው።
አንድ አምላክ፣ አዎ፣ አንድ አምላክ ውስብስብ አይደለም ትምህርቱ።
Okay። ግን እኮ ሁሉም እኮ ሃይማኖት ላይ ብትሄድ ሶስት አምላክ እናመልካለን የሚል የለም። ሁሉም ሰው አንድ አምላክ ነው።
ሙስሊሙ አንድ አምላክ እናመልካለን ስልና ክርስቲያኑ አንድ አምላክ እናመልካለን ስል ይለያያል። አሁን ለምሳሌ ሙስሊሙ አንድ አምላክ እናመልካለን ስል አንዱን ማንነት አንድ ነጠላ ማንነትን ነው፣ monotheist ነው ሙሉ ለሙሉ ፍጹም። ክርስቲያኑ ግን አንድ አምላክን እናመልካለን ስል አብ፣ ወልድ፣ መንፈስ ቅዱስ ነው። ሁለቱን አካል በአንድነት ነው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱን አካል በአንድነት ነው አንድ አምላክ የሚለው። ይሄ ውስብስብ ነው ትምህርቱ። ክርስትና እስልምና ላይ ግን ሲመጣ ምንም ውስብስብነት የለውም። አምላክ አንድ ነው፣ አንድ ነው። በማንነቱ አንድ፣ በምንነቱ አንድ። በቃ አለቀ። ይሄ ነው።
So በቃ ይሄ ብቻ ነው ስቦኬ ጋር ሄድከው። እኔ እኮ እስከ ዛሬ ድረስ አሁን እየሰማሁ ነው እኮ አንድ አምላክ ነው አላህ ብቻ ነው አምላክ የሚባል ነገር እኮ እየሰማሁ ነው። ግን ይሄ ብቻን ስለሰማው ቶሎ ብዬ እኔ ሙስሊም አልሆንኩም አይደለ? ይሄንን ትምህርት እኮ ሁላችንም እንሰማለን። ግን Like በደንብ ቁርአንን አንብበህ ከተረዳካቸው ነገሮች፣ ከገቡክ ነገሮች ምንድን ናቸው? ምክንያቱም ብዙ ሰው ሃይማኖት ይቀይራል። ከኦርቶዶክስ ወደ ጴንጤ፣ ከጴንጤ ወደ እንደዚህ።
አይ፣ አሁን እንደውም ይሄ ብቻ እንዴት ነው፣ ይሄ እንዴት ነው እንትን፣ በነገራችን ላይ ጉዳዩን እንዴት በውስጥ እንዳላስተነተንሹ ይገርመኛል። እና መጽሐፍ ቅዱስ አንድም ቦታ ሰው በስላሴ ይድናል የሚል የለም።
Yeah፣ ትክክል። ስላሴ
መጽሐፍ ቅዱስ ሰው በስላሴ ይድናል የሚል የመጽሐፍ ቅዱስ ክፍል የለም። ተውሂድ ግን ሰው ግን በተውሂድ ይድናል የሚል ብዙ የቁርአን አያዎች አሉ። وبشر الذين እነዛን አበሰራቸው፣ آمنوا ያመኑትን፣ وعملوا الصالحات መልካምን የሚሰሩትን አበስራቸው፣ በቅድሚያ ያመኑትን አለ። ነቢዩ መሐመድ ምሽካት ላይ በተዘገበው ሐዲስ من مات وهو يعلم أنه لا إله إلا الله دخل الجنة፣ የሞተ ሰው በእርግጠኝነት ላኢላሃ ኢለላህን እያወቀ የሞተ ሰው دخل الجنة ጀነትን ገባ አሉ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም። ስለዚህ ተውሂድ የሚባለው ነገር የመዳንና የመጥፋት ጉዳይ ነው ማለት ነው። ሰው ተውሂድን ካመነ ይድናል። ይህ ተውሂድን ከካደ ደግሞ የሚጠፋበት ትምህርት ነው ማለት ነው። ስለዚህ እንደ ቀላል የሚታይ ትምህርት አይደለም ነው ባጭሩ። ሌላኛው ደግሞ እስልምና ክርስትና ኢየሱስ ላይ ያለው አመለካከትና ክርስትና እስልምና በኢየሱስ ላይ ያለው አመለካከት፣ እስልምና ላይ ቀጥ ነው። በቃ ምንም አይነት ውስብስብ የሆነ እንትን የለም። በኢየሱስ ዙሪያ እስካሁን ድረስ ክርስቲያኖች እየተጨቃጨቁ አሁንም ድረስ ጉባኤዎች አልቆሙ። ለምሳሌ ከነዚህ መካከል የቆስጠንጥንያ ጉባኤ፣ ከዛ በፊት ደግሞ እነ ኢቦናይት የሚባሉ፣ copy link አድርጉ፣ ያጀማ copy link አድርጉ። እንትኑ tap tap ሳይሆን እንትን የሚል እና በ copy link አድርጉ በደንብ። ቢቢዲ እንትን አትበል። I think ብታገኘኝ እንትን አትልም እና ምንም የምታመጣው ነገር የለም። እኔ እንዳንተ አይነቱን መልስ አልሰጥም። ትልቅ ሰው ነህ፣ ተከበርና እንትን በል። Okay። Block ከምትደረግ ተከበርና ተቀመጥ። እሺ፣ ወደ ሀሳቡ ሲገባ በክርስትና ላይ አምስቱ ጉባኤዎች አሉ። ከአምስቱ መካከል አንዱን እናውጣና ይሄ የኢየሩሳሌም ጉባኤ የሚባለው እሱን እናውጣው። ብዙ ጊዜ እንትን ያልሆነ ግርታም ያልፈጠረበት ጉባኤ ስለሆነ ማለት ነው። አራቱ ጉባኤው አለ። የኒቂያ ጉባኤ፣ የቆስጠንጥንያ ጉባኤ፣ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ የሚባሉ አራቱ ጉባኤዎች አሉ። በእነሱ ላይ በኢየሱስ ማንነት እንኳን ሳይስማሙበት እርስ በራስ ተወጋግዞ ነው የተለያዩት። እስልምና ግን የኢየሱስ ክርስቶስን ማንነት ቁጭ አድርጎ ነው ያስቀመጠው ያለምንም ውዝግብ። إلا رسول الله ኢሳ ዓለይሂ ሰላም እኮ እሱም ነብይ ነው። إلا رسول الله ነብይ ነው። በቃ ምንም አይነት በስጋው በአጥንቱ በፍላጩ በጥራ ምናምን የሚባል ነገር የለም። ግልጽ የሆነን ትምህርት ነው እስልምና ያስቀምጠው።
ክርስትና ላይ አስረስዬ፣ አንተ ክርስትና ላይ ያለክ እንደ ሞተ እንደተነሳ የምታምን ሰው፣ እስልምና ላይ ደግሞ ስትመጣ አምላክ ነው ብለክ ስትመሰክርለት የነበርክ ሰው አሁን እዚህ ጋር መተክ ነብይ ነው ብሎ ሲልክ ቶሎ ብሎ
በጣም አንድ ምስጢር ልንገርሽ። እኔ ሙስሊም ሆኜ እንኳን የኢየሱስ ክርስቶስን የቤዛነትን ስራ አልክድም ነበር ድሮ። ነገር ግን ብዙ ነገሮችን ሲመረምር ልክ እንዳልሆነ ተረዳው ራሱ። ምክንያቱም ለሰዎች የሚሞት ሰው ስለሌለ
ያለክ ነብይነቱን ተቀብለክ ነበር። እዛው ክርስትናው ላይ ያለክ ነብይነቱን ተቀብለክ ነበር።
ኢየሱስማ ነብይ እንደሆነ አዎ፣ በክርስትናም አምኛለሁ ሙሉ ለሙሉ። ከዛ በኋላ በደንብ ግን እንትን እያልኩ ሲሄድ የቤዛነት ምን የሚባለው ነገር ምንም አይነት ትክክለኛ ማስረጃ የለውም። ምክንያቱም አንደኛ መጽሐፍ ቅዱስ ታማኝ አይደለም። ታማኝ አይደለም ሲባል ምን ማለት ነው? ታማኝ አይደለም። አሁን ለምሳሌ ማቴዎስ ኢየሱስ ተሰቀለ ስላለ ኢየሱስ ተሰቅሏል ማለት አይደለም። ምክንያቱም ማቴዎስ ራሱ ማን ነው የጻፈው? ታማኝ አይደለም ማቴዎስ። ማርቆስ ኢየሱስ ክርስቶስ ተሰቅሏል ስላለ ኢየሱስ ክርስቶስ አልተሰቀለም። ምክንያቱም ማቴዎስን ራሱ በምን መስፈርት ነው የምንቀበለው ከተባለ ማቴዎስ አንደኛ ጸሐፊው አይታወቅም። በሁለተኛ ደረጃ ደግሞ ማቴዎስ
ራሱ ማቴዎስ ነው
የተጻፈው የመጀመሪያው autography ራሱ የለም፣ ተበራርዟል። ስለዚህ ማን እንደጻፈው ራሱ አይታወቅም። በመቀጠል ደግሞ በክርስትና
ማቴዎስ ነው የጻፈው። ለምንድን ነው ማን እንደጻፈው?
ማስረጃ የለንም። ማስረጃ አለ ማቴዎስ ስለመጻፉ?
እንዴ እንደዛማ ካልክ እኮ ሌላዎቹ መጽሐፍቶች ላይ ማስረጃ የለክም እኮ፣ ራሳቸው እንደ መጽሐፋቸው ምንም ማስረጃ እኮ የለክም።
No ማስረጃ አለሽ? ማቴዎስ እኔ ጽፌያለሁ ያለበት አለ መጽሐፍ ቅዱስ ላይ?
Actually እሱን አላውቅም፣ እኔ እንጃ።
በቃ ስለዚህ ማቴዎስ ስለ መጽሐፉ ምንም አይነት ማስረጃዎች የሉም። ስለዚህ ማረጋገጫ በማይሆን ነገር ላይ ማስረጃ አድርጎ መያዝ አይቻልም ነው ባጭሩ እኔ እያልኩ ያለሁት። የእስልምና ትምህርት ደግሞ ግልጽ ነው። ከእስልምና በፊትም ራሱ የክርስቶስ ኢየሱስን ስቅለት የማያምኑ ብዙዎች ነበሩ። ራሱ ታውቂያለሽ፣ ክርስትና ውስጥ።
አላውቅም።
በ130 ዓመተ AD አካባቢ የክርስቶስን ኢየሱስን ስቅላት የማይቀበል በአንደኛው ክፍለ ዘመን የነበረ
አልተሰቀለም ብለው የሚያምኑት አይሁዶች ናቸው።
አይሁዶች አይደሉም፣ ክርስቲያን ሆኖ ማለት ነው።
Okay፣ አይ አላውቅም። ክርስቲያንማ ሁሉም ክርስቲያንማ በኢየሱስ ክርስቶስ መሰቀል መነሳት ያምናል አይደለ?
ባሲለደስ የሚባል ሰው፣ አዳምጪኝ። ባሲለደስ የተባለ ግለሰብ ኢየሱስ ክርስቶስ አልተሰቀለም ብሎ ያምን ነበረ። ክርስቶስ ኢየሱስ አልተሰቀለም። በጣም ቅርብ ነው፣ ለክርስቶስ በጣም ቅርብ የነበረ ሰው።
ፋሲሊደስ የሚል ስም ነበር በዛን ጊዜ።
ባሲለደስ፣ አዎ።
ኧረ እባክህ፣ የአበሻ የኢትዮጵያዊ ስም ነው።
ኧረ አይደለም።
ፋሲሌደስ የኢትዮጵያ ስም ነው ብዬ ነው። እሺ።
አይደለም፣ አይደለም። እና የኢትዮጵያ ስም አይደለም። እና በቀጥታ ይሄ የቤተ ክርስቲያን ታሪክ በሚለው መጽሐፉ አባ ጎርጎርዮስም ይሄንኑ ያስቀምጣል። በመቀጠል የቤተ ክርስቲያን ታሪክ በሚለው መጽሐፉ ስሜ ታደሰም ያስቀምጧል ስለዚህ ሰው እና ኢየሱስ ክርስቶስ አልተሰቀለም ብሎ ያምን ነበር። እና ብዙ የእሱ ተከታዮችም ብዙ ኢየሱስ ክርስቶስ እንዳልተሰቀለ የሚናገሩ ነበሩ።
ግን አንተ ግን በፓስተርነት ስታገለግል እና በክርስትና ዓለም ውስጥ ስትኖር ግን ኢየሱስ ክርስቶስ እንደተሰቀለ፣ ሞትን ከድል አድርጎ እንደተነሳ አምነክ ነበረ።
ስለዚህ
ኢየሱስ ጌታ ነው እያልክ ነበር።
እሱን እኮ በእውቀት አይደለማ፣ በእውቀት አይደለማ፣ ዝም ብዬ ነው።
ነበር አይደል? እንደዛ እያልክ ነበር አይደል?
እኔ አንደኛ ፓስተር አልነበርኩም። አንደኛ እንድታርም ይፈልጋል። ፓስተር አልነበርኩም።
ነብይ ነኝ ብለካል። ስለዚህ ነብይም እኮ ጴንጤ የተባለ በሙሉ ኢየሱስ ጌታ ነው እያለ ነው የሚኖረው። ስለዚህ አንተ ምንም
እኮ ሳላውቅ ኢየሱስ ክርስቶስ ጌታ እንደሆነ መስክሬያለሁ። ሳውቅ ግን ጌታ እንዳልሆነ አሁንም መሰክራለሁ እያልኩ ነው።
እኮ እንደዛ ብለክ ስትመሰክር ኖረካል። አሁን እንደዛ እንዳትመሰክር።
ቅጣት በስንት ነው? ቅጣት በስንት ነው? ቅጣት። እሺ ቀጥይ።
እንትን 5000 ከገባ ትቀጣልካለሁ። ስማኝ ማስረስ። ስለዚህ ኢየሱስ ጌታ ነው ብለክ ስትኖር ስትመሰክር የነበርክ ሰው አንድ አንዳንድ እስልምና ላይ መተክ ነብይ ነው የሚለውን ነገር መቀበል እንዴት አይከብድም?
Thank you ባባ። ለምንድን ነው የሚከብደው? ኢየሱስ ክርስቶስ እኮ ነብይ እንደሆነ ያረጋገጥኩት እኮ ከመጽሐፍ ቅዱስ እኮ ነው።
መጽሐፍ ቅዱስ ግን ስታጠና ግን ነብይ ነው የሚለውን ግን አምነክ ተቀብለክ ስታስተምር፣ በጉባኤም በአደባባይም ግን ስታስተምር ግን ኢየሱስ ነብይ ነው እያልክ ሳይሆን ኢየሱስ ጌታ ነው እያልክ ነበረ።
እኮ ሳዳ ያኔ እኮ የሆነ አዎ ነብይ እንደሆነ እንትን ካልኩ በኋላ ወደ እስልምናም እንዳልመጣ ያሉት ከ Jehovah Witness ኦች ጋር እንኳን እያጠናው ኢየሱስ ክርስቶስ ነብይ እንደሆነ ተረድቼ ነገር ግን እዚህ መጥቼ አምላክ ነው ብዬ እሰብክ ነበረ። ምክንያቱም ያሉ ነገሮች እንዳይታጡ ስለሚፈለግ ማለት ነው። ግን ቤት ቅድምም ነግሬሻለሁ።
እሺ፣ አሁን ግን ዋና እንትናችን ምንድን ነው? እስልምና ላይ በቃ የሆነ ሰው ሃይማኖት ለመቀየር ይሄ የኔ ያለሁበት ሃይማኖት ትክክል አይደለም፣ ሐሰት ነው ብሎ ሲል እዛ ጋር በደንብ አጥንቶ ነው የሚገባው እንጂ ክርስትና ትክክል ስላልሆነ እስልምና ትክክል ነው፣ እስልምና ትክክል ስላልሆነ ክርስትና ትክክል ነው ብሎ አይደለም የሚገባው። ስለዚህ አንተ እስልምና
እሱን ማን እንደዚህ ብዬሻለሁ እኔ?
እኮ አይ አይደለም። ስለዚህ ቁርአን ላይ ያነበብካቸው ብዙ ነገሮች እስልምና ኡፍ እንዴት ደስ ይላል፣ በቃ እውነተኛ ህይወት እውነተኛ ሃይማኖት ይሄ ነው እንድትል ያደረገክ አስተምሮች ምንድን ናቸው? አንድ አምላክ
ተውሂድ ብዬ ነገርኩሽ እኮ ቅድም። ተውሂድ ብዬ ነገርኩሽ።
አንድ አምላክ ብቻ
አንድ አምላክ አዎ፣ በጣም ይሄ እፎይታን የሚሰጥ ትምህርት ነው።
በቃ አልነገርከኝም። አንድ አምላክ የሚል አለ ስላለ ብቻ ነው ያልከኝ። ሌላ ምንም የነገርከኝ
አይደለም። አንድ አምላክ የሚለው concept የመዳንና ያለመዳን ነው። ቤዛ ቤዛ አታዳምጭም ማለት ነው። አንድ አምላክ አለው የሚለው concept የመዳንና ያለመዳን ነው። እስልምና ክርስትናው ላይ ስንመጣ በስላሴ ሰው ይድናል የሚል የለም። በቁርአን ላይ ግን ሰው ተውሂድን አምኖ አንዱን ነጠላውን አምላክ አምኖ ይድናል ይላል ቁርአን በግልጽ ቋንቋ።
አሁን እያልኩ
ስለዚህ የመዳን መንገድ እስከሆነ ድረስ የመዳንን መንገድ የማልይዝበት ምንድን ነው እንትኑ?
ቆይ አይደለማ፣ ትክክል እኮ ነህ። ግን አንተ አሁን ወሂድን ታውቅ፣ እኔ የማውቀው ታሪክ የለም። ገባህ? አንተን እስልምና ቁርአንን አንብበክ ስቦክ ወደ እስልምና እውነተኛ ሃይማኖት ነው ብለክ እንድትገባ ያደረጉክን አስተምህሮቶች at least በትንሹ ንገረኝ እያልኩክ ነው።
እኮ እሱን ነው እኮ ተውሂድ።
ተለይቶ ክርስትና እስልምና ላይ ስላለው ነገር።
አዳምጪ በቃ። እኮ እሱን ነው እኮ ተውሂድ። አሁን ለምሳሌ ተውሂድ የመዳንና ያለመዳን ጉዳይ ነው። ጌታችን አረ አንዴ ልጨርስ፣ መሀል አትግቢ። Okay። ቁርአናችን በግልጽ ቋንቋ ምን ይላል? እነዛን አበሰራቸው ያመኑትን ምን መልካምንም የሰሩትን እነዛን አበሰራቸው በጀነት ይላል። በምሽካት ላይ በተዘገበው ሐዲስ ነቢዩ መሐመድ የሞተ ሰው እኮ በእርግጠኝነት ላኢላሃ ኢላላህን እያወቀ የሞተ ሰው ጀነትን ገባ አሉ። በሌላ ሐዲስ አሁንም ነቢዩ መሐመድ ቡካሪ ላይ በተዘገበው ሐዲስ መን ለቂያታ ከዚህ ጀርባ ከዚህ አጥር ጀርባ ሆኖ አንሸሃዳ እየመሰከረ የሰማውን ሰው መን ቃለ ላኢላሃ ኢለላህ ላኢላሃ ኢለላህ እያለ የመሰከረን ሰው አበስረው አሉት። ወበሽር አበስረው ቢልጀና በጀነት አበስረው አሉ። ስለዚህ ጀነት ላኢላሃ ኢለላህ በማለት ብቻ የሚገባበት ከሆነ ይሄ ሰው ልጅ የሚፈልገው ዋና መዳንን ነው። መዳን ነው በቃ ዋናው ነገር ማለት ነው። መዳን እስከሆነ ድረስ ዋናው የሚያድነውን ትምህርት ከቁርአንም ሆነ ከሐዲስ አግኝቻለሁ። ይህም ደግሞ አንዱን ነጠላ አምላክን ሰው በማምለኩ ጀነትን ይገባል ብሎ ነቢዩ መሐመድም ተናግረዋል። ሐዲስም ቁርአንም ደግሞ ተናግሯል። ሌሎችንም እንደዛ ነው ማለት ነው ባጭሩ።
እሺ አይደለም። እኔ አሁን አንድ ሰው እንዲያምን፣ አንድ ሰው ወደ እስልምና እንዲመጣ አንተን ወስውሶ የገቡትን እንትን አስተምሮች በደንብ አድርገህ እንድትነግረኝ ነበር የፈለግኩት። ግን በትንሹ ነው። አንተ በቃ ላኢላሃ ኢለላህ መሐመድ ረሱልላህ የሚለውን ይሄ ከአላህ በቃ
ሌላ አሁን እኔ አሁን ለምሳሌ
ቅድምም አሁንም ደግመህ ነገርከኝ። ይሄ ነገር ደግሞ ዘሎ አያስገባም። የሆነ ቦታ ላይ በደንብ አጥንተከው፣ በደንብ አውቀከው፣ በደንብ አንብበከው ነው እርግጠኛ ነኝ ቁርአንን ወደ እስልምና የገባከው። በደንብ ባታነብ
ወደ እሱ ነው እኮ የሚልሽ አሁን እሱ ነው እኮ የሚልሽ። አሁን ለምሳሌ ሰው ልጅን የሚያንከራትተው አሁንም ሃይማኖት ላይ የመዳንና ያለመዳን ጉዳይ ነው። ሰውን ሁሉ የሚያንከራትተው መዳን ደግሞ በዚህ ቃል የሚገኝ ከሆነ ይሄንን የመዳንን ዓላማ በትንሽ ነገር ካገኘሽ ይሄን ነው መያዝ ያለብሽ። ምክንያቱም አሁን ነገርኩሽ፣ አንድ አምላክ አለ። ያንን አንድን አምላክ በማምለክ ሰው ይድናል ብሎ ቁርአን አስቀምጧል በግልጽ ቋንቋ። በመቀጠል ነቢዩ መሐመድም ይሄንን ነው የመሰከሩት። በሌላም በቁርአን ነቢዩ መሐመድ ራሱ ገበያ ላይ ወጥተው አላህ ማለት ቁል በል አምላክ አላህ አይወልድም አይወለድም፣ ለእሱ አምሳያና ቢጤ የለውም። ክርስትና ላይ ግን ስመጣ አምላክ ወልዷል ተብሎ እንትን ይላል። ስለዚህ concept ኡ በጣም ከክርስትና በጣም እንትን ያለ ሰዎችን የሚስብ ትምህርት ነበር እስልምናው ማለት ነው። እንዲቀበል ካደረገኝ ነገር ከዛ ጋር እያነጻጸርኩ ስለነበረ አምላክ እዚህ ጋር አምላክ አባት ነው ተብሏል፣ ወይም ልጅ ወለደ ተብሏል። ይሄ ራሱ አጠያያቂ ነው። እዚህ ጋር ግን ስመጣ ቁል ሁወ ላሁ አሃድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። በል አላህ አንድ ነው፣ አይወልድም አይወለድም፣ አምሳያና ቢጤ የለውም። በመቀጠል ደግሞ ነቢዩ መሐመድ ራሱ ስለ አላህ ሲያስተዋውቁ መጀመሪያ ደረጃ ስለ ድነት ነው የነገሩት። በሐዲስ ላይ ነቢዩ መሐመድ እየወጡ ገበያ ላይ ሲወጡ ምን ነበረ ያደረጉት? ሌላ ነገር አይደለም ያስተማሩት። ቁርአን ማለት እንደዚህ እንደዚህ እንደዚህ፣ ሌላ ሌላ ነገር ሽንት ቤት ስትገቡ እንደዚህ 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 የሚለውን ነገር አይደለም የነገሩት። ቁሉ ላኢላሃ ኢለላህ ቱፍሊሁን፣ በሉ ላኢላሃ ኢለላህ ነፃ ትወጣላችሁ። ነፃ መውጫ እስከሆነ ድረስ እቺን concept በደንብ ካወቅኩ እቺ concept በደንብ ማርካኛለች ነው ባጭሩ። ከዚህ በላይ እንዲሁም እስልምና ላይ የምትማርክ concept የለችም። ላኢላሃ ኢለላህ የምትለዋ፣ ላኢላሃ ኢለላህ የምትለዋ እሷ በጣም ማራኪ የሆነች concept ነች። ሰው እሷን መርምሮና ካወቀ እንዴት መዳን እንዳለበት፣ እቺ ንግግር ደግሞ በእርግጠኝነት የምታድነው መሆኑን በደንብ መርምሮበት ከደረሰ ከዚች ውጭ ሌላ ነገር የለችማ። በጣም ጠንካራዋ እንዲሁም በጣም ተመራመረ ከተባለ ሰው እቺን ተውሂድ ነው ማወቅ። ከዛ በኋላ ነው ሰላት፣ ዘካ ምናምን የሚሉት ነገሮች የሚመጡት። እነዚህ ማርከውኛል ማለት ነው። በአጭሩ እስልምና ላይ ደግሞ ሌላ እንትን የሚለው ከትንንሽ ነገሮች ጀምሮ አሁን ለምሳሌ ከሽንት ቤት አጠቃቀም ጀምሮ እስከ ምግብ አመጋገብ፣ ከአመጋገብ ጀምሮ እስከ እንስሳ አስተራረድ፣ ከእንስሳ አስተራረድ ጀምሮ እስከ ወሲባዊ ግንኙነት፣ ከሚስት ጋር የሚኖርሽን ወሲባዊ ግንኙነት እነዚህ ሁሉ አስቀምጦታል ማለት ነው። አምላክ እንዴት መመራት እንዳለብን አስቀምጧል ማለት ነው። ታዲያ ይሄን አንድ ሰው በፍጹም ይሄን ነገር ሊያደርገው አይችልም።
የሆነ የአምላክ መለኮታዊ እንትን ካልሆነ በቀር በቃ ከትንሽ ጀምሮ ተጨንቆ ለሰው ልጅ አንድ ሰው ከትንሽ ነገር ጀምሮ ተጨንቆ ሊጽፍ አይችልም። አምላክ ግን በቃ የሆነ የፍጡር ነገር የባሪያው ነገር የሚያስጨንቀው ስለሆነ ከትንንሽ ነገር ጀምሮ እስከ ትልልቅ ድረስ አስቀምጦታል። እነዚህ concept ኦች በጣም ነገር ግን በጣም ከማረከኝ ከእስልምና ደግሜ ነው የሚነግርሽ፣ ላኢላሃ ኢለላህ የምትለዋ ንግግር በጣም ማርካኛል ሁላችን ማለት ነው። ባጭሩ ይሄ ነው።
በአማርኛ
ጥያቄ ካለሽ?
በአማርኛ ነበር ቁርአን ስታነብ የነበረ ወይስ በአረበኛው?
እኔ ቁርአን እኮ ሳይሆን መጽሐፍቶች ነው ያነበብኩት። የቁርአን አንቀጾች ምናምን የተነገሩት ማለት ነው። ቅድም ነግሬሽ ነበር እኮ።
ቶሎ ብለህ ቁርአንን አላነበብከው፣ መጽሐፍቶችን ነበር፣ የእስልምና መጽሐፍቶችን ነበር ስታነብ የነበረው።
አዎ።
Okay፣ ደስ ይላል።
እና በኢየሱስ ዙሪያ ያላቸው ነገር በጣም በማርያም ላይ ያላቸው concept በጣም እንትን የሚል ነው። እነዚህ በጣም እንትን ብሎኛል። በተለይ በኢየሱስ ላይ ሙሉ ለሙሉ በኢየሱስ ላይ የነበረኝን ጥያቄ የመለሰልኝ ኢየሱስ የኢስላም ነብይ የሚለው መጽሐፍ ነው ያነበብኩት ብዬሻለሁ።
ማርያም
እሱ በጣም ነው ጥያቄዎቼን የመለሰልኝ።
ላኢላሃ ኢለላህ ግን ምን ማለት ነው? ምንድን ነው ትምህርቱ?
ላኢላሃ ኢለላህ ማለት ላ ማዕቡዳ ቢልሐቅ ኢለላህ ማለት ነው። ምን ማለት ነው? በእውነትና በሐቅ ከአንዱ አምላክ ከአላህ ውጪ የሚመለክ የለም ማለት ነው።
Okay፣ በቃ እቺ ናት concept ቷ።
አዎ፣ እቺ concept ላይ በጣም የሚገርምሽ እዚህ ብዙ መጽሐፍቶች አሉ አይደለ? የዚህን ግፋ ብል 20 እጥፍ 50 እጥፍ በላኢላሃ ኢላላህ ዙሪያ መጽሐፍቶች ተጽፏል። ላኢላሃ በዚች ንግግር ብቻ ማለት ነው። እና ቃሏ ሰፊ ነች።
ደስ ይላል። Okay።
እና እሷን መረዳት ራሱ እሷን መረዳት በቃ ከእውቀት ሁሉ በላይ እስልምና ላይ ላኢላሃ ኢላላህ መረዳት ነው። ከእውቀት ሁሉ በላይ ማለት ነው። ምንም አትወቂ፣ ላኢላሃ ኢላላህ እቺን ከተረዳሽ በቃ አንድ ሰው ሙስሊም ሊባልም የሚችለው እቺን ላኢላሃ ኢላላህ በማወቁ ነው። ሙስሊምም አይደለም ልንል የምንችለው እቺን ላኢላሃ ኢላላህ ባለማወቁ ነው። እና ቃሏን መረዳት ትንሽ ነገር አድርገሻት ነው ማለት እስልምና አንዱ አምላክ ብቻ ይመለካል ሲባል ምን ማለት ነው? ውስጡ ያሉትን ነገሮች ተመርምር of course ተመርምረዋል። እውነትም እቺ አንድ አምላክ የሚለው መዳኛ መንገድ ነው። እቺ ተመርምራለች። ነገር ግን በጣም የምስብ concept ነች። ነገር ግን ክርስትና ላይ ስትመጣ ይሄ የመዳን መንገድ ጠፍቶባቸው እኮ ነው እስካሁን ድረስ እንደ ቅንጫ እንትን የተባባሉት ማለት ነው። ኦርቶዶክሱ ጴንጤ አልዳነም ይላል። ጴንጤው ጆቫውን አልዳነም ይላል። ጆቫውም Only Jesus ኡን አልዳነም ይላል። Only Jesus ኡ ያንን ሉተራውያንን አልዳነም ይላል። ሉተራውያን ካልቪኒስቶችን አልዳኑም ይላል። ካልቪኒስቶች አርሜኒዝም የሚባሉ አሉ። እነሱን አልዳኑም። እርስ በራሱ እኮ የመዳን መንገድ ጠፍቶባቸው እኮ ግራ ተጋብቷል። እስልምና ግን የመዳን መንገድን በአንዲት ቃል ነው ያስቀመጠው፣ ላ ኢላሃ ኢላላህ። በቃ ከአንዱ አምላክ ውጭ በእውነት የሚመለክ የለም። በጣም ትልቅ ቃል ነች። እንዴት አቅልለሽ እንዳየሻት እኔ ይገርመኛል ወላሂ። ሁለት አበባ ያጀማ።
Yeah፣ አይቀልም። በተለይ የሆነ ቦታው ላይ ስትኖር ነው ምንም ነገር እኮ በእጅግ ሲሆን ነው ክብደቱንም ቅለቱንም በነገራችን ላይ የምታውቀው። እኔ ድንገት በውጭ ስለሆንኩ ነው እንጂ አልከበደኝም። እውነት ነው። አንድ አምላክን ማምለክም ነው ደስ የሚለው። ከአንድ አምላክ ሌላ ሌላ ነገር ማምለክ እውነት ለመናገር ደስ አይልም። እኔም አልፈልግም። ግን እኔ ኖርኩበትም አንድ አምላክ እንደማመልክ እንጂ ሶስት አራት አምስት አምላክ እንደማመልክ አይደለም። ድንገት ለመረዳት ምናምን ነገር
አይ ተይ ተይ፣ በአንድ አምላክ ውስጥ ሶስት አካል አለ። አንቺና መጽሐፍ ቅዱስ እኮ ልትታረቁ ነው የሚገባው።
ኢንሻአላህ እንታረቃለን።
መጽሐፍ ቅዱስና እናንተ መታረቅ ነው ያለባችሁ። መጽሐፍ ቅዱስ አንድ አምላክ ስል አንድን ማንነት ነጥሎ ነው። ክርስቲያኖች ግን አንድ አምላክ ስሉ ሶስትን ማንነት ነው። እስልምናም አንድ አምላክ ስል አንድን ማንነት ነጥሎ ነው፣ ሶስት ማንነት አይደለም። ሁለቱ የተለያዩ ነገሮች ናቸው።
አይ አይደለም አስረስዬ፣ አንተ አሁን አንተን ማለት አልችልም። ተረድተከው ኖረክበታል። አሁን ያልተረዳከው ግን የትኛውንም ደግሞ ክርስቲያን ብጠይቀው ስንት አምላክ ነው የምታመልከው ቢልክ አፉን አውጥቶ የሚልክ አንድ አምላክ ነው የማመልከው ነው የሚል። ሶስት አምላክ ስትለው ሶስት አምላክ እኛ አናመልክም በእንዲህ እንዲህ እንዲህ ብሎ በስራ ድርሻ ነው እንጂ ልዩነት ያላቸው በባህሪ በመለኮታቸው አንድ ናቸው ብሎ ይልካል።
የቱን?
እና
እሱን ነው እኮ የሚልሽ፣ እሱን ነው እኮ የሚልሽ። አሁን ለምሳሌ እስልምና አንድ አምላክ አመልካለሁ፣ አላህን ብቻ አመልካለሁ ስላለ አልተቀበልኩም እኔ በነገራችን።
ምን ማለት ነው? አላህን ብቻ አመልካለሁ ስል በማንነት ሶስት የሆኑትን ነው፣ አራት የሆኑትን ነው ወይስ አንድ ነጠላን ነው የሚለው ነገር ምርምር ውስጥ ገብቻለሁ። ግድ ነው። ክርስትና ላይ ስንመጣ አንድ አምላክ በአፋቸው ነው የሚሉት፣ በአፋቸው አንድ አምላክ ይላሉ። ነገር ግን ተግባሩ ማን ነው ከተባለ ሶስት አማልክት ነው የሚያመልኩት። ግልጽ ነው። ምክንያቱም መጽሐፍ ቅዱስ አንድ አምላክ ስል አብን ብቻ ነጥሎ ነው፣ ነጥሎ አንድን ማንነት ነጥሎ አንድ አምላክ ይለዋል። ክርስቲያኖች ግን አንድ አምላክ ስሉ አብ፣ ወልድ፣ መንፈስ ቅዱስን ነው። አልተግባብተውም።
ስራ ነዋ፣ ስራ ነው። ስራ የሚባል ነገር አለ። መጥቶ ምድር ላይ እንደ በመንፈስ ቅዱስ ኃይል የሚናገር አለ ስራ። Anyway እኔ ብዙ እንትኑ ስለሌለኝ አላውራው አላብራራው፣ እንደ ቅድሙ የሳተ ወሬ የሳተ ወሬ እንዳላወራ እንትን አላብራራው እንጂ የትም ቦታ ላይ ብትሄድ፣ እንዲሁ የትም ቦታ ላይ እንኳን አምላክ እያመለክን ያሉት ይሄ ኢንዱ ይሄ በላም ምናምን የሚያመልኩትን ብትጠይቃቸው አንድ አምላክ ነው የምናመልከው ብለው አንድ ላማቸውን ነው የሚያሳዩክ።
ያመኛል እኮ አይኔ እ?
እና ሁሉም አንድ አምላክን ነው የሚያመልከው። ግን አሁን አንተ እንዳልከው
አንድ አምላክ በሶስት አካል ተገለጠ የሚል መጽሐፍ ቅዱስ ላይ አለ።
I think አለ መሰለኝ፣ ግን እኔ ስለማላቅ ብዙ እንትን አለ ወይ ደግሞ guest እናድርገውና ከክርስቲያኖች እዚህ ጋር አስገቢን፣ አንቺ ያለ እውቀት በጣም እየተወራጨሽ ነው እያሉኝ ስለሆነ ወይ guest እናድርገውና ከክርስቲያኖች ጋር አውራ።
አሁን እኮ ቤዛ አንቺ ቤት እኮ እንዳልመጣ ከሚያደርገኝ አንድ ልንገርሽ።
አስረስ አንተ ነህ አንደኛ እየበጠበጥክ ያለከው አስረስ። ትላንት አሁን ኦሳማ እና ዋን በስርዓት እያወሩ እያለ
አይደለም፣ ቆይ እሱን አይደለም፣ እሱን እሺ ተቀብያለሁ። ቆይ እሱን ተቀብያለሁ። ነገር ግን አንቺ አንድ ሰው እያወራ አራት ሰው guest ኡን ይሞሉታል። በመቀጠል moderator ኦቹ ስርዓት የላቸውም። በተለይ የሆነች ልጅ አለች ራሱ
በነገራችን ላይ moderator ኦሳም ዋን እና እንትና ናት አምላይፍ ካንተ
እኮ እሷን ነች እኮ በቃ እነሱ ምናምን moderator ተቀምጦ ሙሉ ለሙሉ moderator አንቺ ነች መሆን ያለብሽ።
እኔ ተኛለሁ። አንዳንዴ ስተኛ እነሱ ናቸው።
ካልሆነ ደግሞ ለሙስሊሙ moderator ስጪ።
ክርስቲያንንም ልውሰድ እንዴ? ኦሳማ ሙስሊም moderator፣ ኢስማኤል moderator ነው።
እሺ አሁን እኔ አንቺ ጋር መጥቼ ሊወያይ ለእኔ moderator ትሰጫለሽ? ከነዚህ ከሁለቱ moderator ትቀሚያለሽ?
አይ ለምን እቀማቸዋለሁ? ጓደኞቼ እኮ ናቸው። ለአንተ ሰጠው ማለት ለእነሱ ማት አለብኝ ማለት ነው። እንዲያስረስ
አይደለም፣ ይረብሻሉ። ወላሂ መሀል ላይ ሰው ዋንም ሰው ያስገባ ይረብሻል። እሱም መሀል ላይ እንደፈለገ ይፈነጫል። ለዛ አይመችም።
እንደዚህ በ live በቪዲዮ እስካለው ድረስ ማንም አያደርግም። እኔ ቪዲዮን ሳጠፋ ነው የሚፈጫጩት ማለት ነው። ስለዚህ እኔ እንዲህ እስካለው ድረስ ማንም ስለማያደርግ አስረስ ጊና እና ክርስቲያኖች ያለ እውቀት ዝም ብለሽ አትለፍልፊ ብላ ብርያሉ እዚህ ጋር እንዲህ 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 እንደ ድመት እየተቦጫጨሩ
አይ እኔ እውነቱን ለመናገር moderator ኡ ወይ ከሁለቱም ቀሚና አንቺ ብቻ ተቆጣጠሪ። እንደዛ ከሆነ እንደዛ ጥሩ ነው።
ቀማለሁ እና ክርስቲያኖች ጋር እንትን እንበል ተወያይ። ናሺ ዝጋውና
ኢንሻአላህ እነሱ ለምን አይመጣም?
ውይ ዘጋውብኝ። እኔ ከ live መውጣት ስለማልፈልግ ነው።